ሆቴል የስብሰባ አዳራሽ ጣራው ምን ሆነ?
ከ15 ደቂቃ በፊት ነው። 15 ደቂቃ ሳይሆን አሁን 6 ደቂቃ ሲደመር 15 18 ጎሽ፣ ከ21 ደቂቃ በፊት የተከሰተ ነገር ነው እና ጣሪያው የመደርመስ አደጋ ደርሶበታል።
21 አይዞሽ።
ግን አሁን የአደጋ ሰራተኞችም የእሳትና አደጋም ተገኝተዋል። በውሉ ምን ያህል ሰው እንደተጎዳ አልታወቀም እስካሁን።
ሰዎች ተጎድተዋል።
ሰዎች ግን ተጎድተዋል። አዎ፣ ግን ርብርብ እየተደረገ ነው። አሁን የተጎዱ ሰዎችንም ወደ ሕክምና ቦታ ለመውሰድም ጥረት እየተደረገ ነው ያለው።
እስኪ እናጣራለን። እሳትና ድንገተኛ ደዋውለን ግን እስካሁን ባለው ገና ሰው ማዳኑ ላይ ነው እንጂ መረጃ መስጠቱ ላይ ትኩረት አናደርግም።
ቁጥሩም ገና አልታወቀም።
አዎ፣ ግን የሆነው ነገር ምንድነው? ጊዮን ሆቴል የስብሰባ አዳራሽ ጣራው ተደርምሷል።
አዎ፣ ጣሪያው ወድቋል።
እንዲህ አይነት ነገሮች አንዳንዴ እርግጥ አይከሰቱ ወይም ደግሞ ማስቀረት ይቻላል አይደለም፣ ግን በየቦታው ያሉ በተለይ እድሜ ጠገብ የሆኑ አሁንም የተገነቡትም ሊሆን ይችላል። ይሄ እየዞረ የሚያይ አካል በደንብ የሚያስፈልግ ይመስለናል።
አዎ፣ ጥራቱን የሚያረጋግጥ የመደርመስ የሆነ ጊዜ ኬንያ እንደዚህ ነገር ተፈጥሮ ብዙ ህጻናት ሞተው ነበር። ትምህርት ቤት ውስጥ ነው ይሄ ነገር የተፈጠረው እና ከዛ ወዲህ ያረጁ ህንፃዎች የተባሉ እየተዘጉ ነው ያሉት። በስነስርዓት ቴክኖሎጂውንም እየተጠቀሙ ምን ያህል last ያደርጋል፣ ከዚህ በኋላ ይሄ ነገር ለመፍረስ ምን ያህል ጊዜ አለው የሚለው ነገር በደንብ እየታየ ነበረ። አሁን እንዳልከው አደጋ ሲደርስ ብቻ አይደለም ነገሮች ላይ መሄድ ያለብን።
ቅድመ ጥንቃቄ።
ቅድመ ብልህ ከጎረቤቱ ይማራል አይደል?
አንቺም ከኬንያ ያልሽው ለዛ ነው።
ጎረቤታችን ከሄጄ ቅድመ ጥንቃቄ ማድረግ እንደዚህ ማየት መቻል አለብን። ያው ግድ ነው።
እድሜ ጠገብ የሆኑ ህንፃዎች አሉ አሁንም ግልጋሎት የሚሰጡ። በዚህ ጊዜ ዛሬ እኮ 80 90 ዓመት የሚባሉ፣ አሁን ለምሳሌ የመጀመሪያው ህንፃ የት ነው ቢባል ፒያሳ ላይ ያለው የኢየሩሳሌም መታሰቢያ።
ኧረ እሱ ነው የመጀመሪያው።
የመጀመሪያው ህንፃ ሲባል ጥሩ እንግዲህ በድሮ ጊዜ የሰማሁትን ነው የምነግርሽ። አሁንም አለ።
ኢየሩሳሌም
መታሰቢያ የቱ ጋር መሰለሽ? አራዳ ህንፃ አለ አይደለ? ከአራዳ ህንፃ ወደ ጎን ከጎኑ ያለ አንድ ህንፃ አለ።
ከጎኑ ረጅሙ?
ብዙ ረጅም አይደለም፣ ስድስት ፎቅ ወይ ምናምን ቢሆን ነው። አሁን ግልጋሎት ይሰጣል። እንዲህ አይነት ህንፃዎች አሉ። አሁን እድሜ ጠገብ የሆኑ ማለት ከአዲስ አበባ መቆርቆር ጋር አብረው የተቆረቆሩ ህንፃዎች አሁንም ሰው የሚኖርባቸው፣ እነዚህን ማድነቅ ጥሩ ነው። ግን የመጠገን ስራ የማየት ስራ ይሰራል ወይ? አሁን ጊዮን ሆቴልን ብትወስጂ እንግዲህ ጊዮን ሆቴል
ተብሎ ራሱ ከጀመረ፣ አገልግሎት ከጀመረ ራሱ በጣም ረጅም
በጣም ረጅም ጊዜ ነው። ከመጀመሪያዎቹ ሆቴሎች ጋር የሚመደብ ነው። ከነ ጣይቱ ጋር አንጋፋ ነው እና የማየት ነገር ቢኖር ጥሩ ነው።
እንዲህ ደግሞ ህዝብ የሚገለገልባቸው ቦታዎች ሲሆኑ ደግሞ እንትኑም ውድቀቱም የበዛ ነው የሚሆነው፣ የከፋ ነው የሚሆነው። ብዙ ሰዎች አንድ ላይ የተሰበሰበበት ሲሆን አንድ ሁለት ብለን በመቁሰል በምናምን የምናልፈው ነገር አይደለም፣ ቀላል አይደለም።
ስለዚህ ከዚህ ነገር ብንማር ጥሩ ነው። አሁን ከ20 ደቂቃ በፊት የሆነ ነው። ጊዮን ሆቴል የስብሰባ አዳራሽ ጣራው የመደርመስ አደጋ መድረሱን ኢትዮ ኤፍኤም ዜና ክፍል ገልጸዋል። ከዚህ ጋር በተገናኘ በሰዎች ላይ ስለደረሰ አደጋ የታወቀ ነገር የለም። ምንድን ነው ምክንያቱ የሚለው አሁን እንዳልነው እድሜ መጥገቡ ነው ወይንስ ሰው ሰራሽ የሆኑ ሌሎች አደጋዎች ወይም ደግሞ ምክንያቶች አሉት የሚለውም ገና አልተጣራም። እንደተጣራ አዳዲስ ነገሮችን እንደሰማን ደግሞ እኛም እነግራችኋለን።